ጤና ይስጥልን የተከበራችሁ የፈታ ዴሊ ተመልካቾቻችን፣ ከእለቱ የመረጥናቸውን አጫጭር ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ፍሬወይኒ ተክላይ ነኝ። በኦነግ ሰራዊት ውስጥ የመሮ ምክትል የሰላም ጥሪውን ተቀብሎ ገባ። የመሮ ምክትልና ዲነራስ በሚለው የትግል ስሙ የሚታወቀው ሁንዴ ዴሬሳ ከቀናት በፊት የአባገዳዎችን ጥሪ ተከትለው የጦር አባላትን ይዘው ወደ ተዘጋጀለት ስፍራ ገብቷል። ሁንዴ ድሬሳ የአባገዳዎችን የሰላም ጥሪ የተቀበለውና ወደ ተዘጋጀለት ስፍራ የገባው የመጀመሪያ የኦነግ ጦር አዛዥ ነው ተብሏል። የኦሮሞ ነጻነት ግንባር የምዕራብ ኦሮሚያ ምክትል ጦር አዛዥ የሆነው ሁንዴ ድሬሳ ወደፊትም ቢሆን በኦሮሞና የኦሮሞ መብት ለማስከበር መታገላችንን እንቀጥላለን ሲል ለቢቢሲ ተናግሯል። ቅዳሜ ዕለት በአባ ገዳዎች አቀባበል ተደርጎለት የነበረው የጦር አዛዡ ተከታዮቹ በአምቦ ሰንቀሌ የፖሊስ ማሰልጠኛ ቆይታ ካደረጉ በኋላ ዛሬ ወደ ጦላይ የወታደር ማሰልጠኛ ማዕከል መሄዳቸውን ለቢቢሲ አረጋግጧል። የምዕራብ ኦሮሚያ ዞን የጦር አዛዥ የሆነው መሮ ባሳለፍነው ሳምንት መጨረሻ ላይ ወደፊት መራራ ትግላችን ማድረጋችንን እንቀጥላለን፣ ብቻዬን ብቀር እንኳን ትግል ማድረጌን እቀጥላለሁ፣ እቅዴም ይሄ ነው ሲል መናገሩ ይታወሳል። ሁንዴ ድሬሳ እንዴት የአባገዳዎችን ጥሪ ለመቀበል እንደቻለ ሲያብራራ ይህ የህዝብ ፍላጎት ነው፣ ህዝቡ የሚፈልገው ይህንን ነው። በኦሮሞ ጉዳይ ላይ ኑ አብረን እንስራ ብለው ጥሪ ስላቀረቡልን ከሰራዊት ጋር ከተወያየን በኋላ ጥያቄያቸውን ተቀብለናል ብሏል። የኦነግ የምዕራብ ኦሮሚያ ዞን በሁለት ተከፍሎ ነው የሚተዳደረው። ከጊምቢ በታች ትዕዛዝ የሚሰጠው መሮ ሲሆን ከጊምቢ በላይ እንደ ለቀምቴ፣ ጂሃምቡና ምዕራብ ሸዋ ደግሞ ትዕዛዝ የሚሰጠው እኔ ነኝ ብሏል ሁንዴ ድሬሳ። የሁንዴ የትግል አጋርና አዛዥ የሆነው ኩምሳ ድሪባ ወይም መሮ የእርቅ የተባለው ኮሚቴ እኔም በአካል አግኝተው ለማነጋገር ፍላጎት የላቸውም፣ ትኩረት ያደረጉት ጦሩን አንድ በአንድ እጅ እንዲሰጥ ማድረግ ላይ ነው በሚል እና በሌሎች ምክንያቶች ጥሪውን እንደማይቀበል አርብ ዕለት ተናግሮ ነበር። በዚህም ላይ ሁንዴ አስተያየት ሲሰጥ ይህን ትግል ህዝብ የሚፈልገው ከሆነ 100 ዓመት እንኳን በትግል ላይ እንቆያለን። የምንታገለው ለህዝብ እስከሆነ ድረስ ህዝቡ የሚፈልገው ሰላማዊ ትግል ነው እስካለ ድረስ የህዝብን ስሜት ማዳመጥ ይኖርብናል። መሮ የግል አቋሙ ሊሆን ይችላል። ይሁን እንጂ ማዳመጥ ያለብን የግል ስሜታችንን ሳይሆን የህዝቡን ፍላጎት ነው በማለት የአባ ገዳዎችን ጥሪ ከሰማን በኋላ ከመሮ ጋር ተገናኝተን ተነጋግረን ነበረ። የእርቅ ጥሪውን ከተቀበለን በኋላ ሀሳቡን ቀየረ ሲል የነበረው ሁኔታ ገልጿል። የመሮ ውሳኔ በተመለከተ ሽንፈት ስለመሰለው ሰው የሚለውን መቀበል ላይ ትንሽ ድክመት አለበት፣ ብቸኝነት ያጠቃዋል፣ ከዚህ ውጪ ሌላ ችግር የለበትም ሲል ተሰምቷል። መሮ ከቀናት በፊት ለቢቢሲ እንደተናገረው ከዚህ የተለየን ጦር 5% እንኳን አይሆንም፣ 95% አሁን እንደታጠቀ ነው የሚገኘው ብሎ ነበር። የመሮ ምክትል የሆነው ሁንዴ እንደሚለው ከሆነ ግን የእርቅ ጥሪውን ተቀብለው የወጡት የኦነግ ወታደሮች በጫካ ከሚገኙት ይበልጣሉ ሲል ተናግሯል። በእኔ ስር የነበሩ የሰራዊት አባላት በሙሉ የእርቅ ጥሪውን በደስታ ተቀብለውታል። በጫካ የቀሩት አባላት የኦሮሞ ሕዝብ ጥያቄ እስኪመለስ እንታገላለን የሚሉ ናቸው በማለት ተናግሯል። በኦነግ ጦር አባላት መካከል የእርቅ ጥሪውን እንቀበል አንቀበል በሚል ሀሳብ ልዩነት ተፈጥሯል ወይ ብለን ለጠየቅነው ጥያቄ ሁንዴ ሲመልስ ይህ በደንብ ያለ ነው፣ እኔ እንደማውቀው እንኳን ሶስት ቦታዎች ላይ ተከስቷል ሲል ተናግሯል። አብራችሁን ስለነበራችሁ እናመሰግናለን።